የኢትዮጵያም የአፍሪካ መዲና አዲስ አበባ ከኒውዮርክና ጄኔቫ በመቀጠል ሶስተኛዋ የበርካታ አህጉር አቀፍና ዓለም አቀፍ እንዲሁም የዲፕሎማቲክ ማህበረሰብ ማዕከል ነች። ጥንታዊነትን ከታሪካዊነት አዋዳ የያዘችው አዲስ አበባ እድሜዋንና ታሪኳን የሚመጥን ልማት፣ ጽዳትና ውበትን ትላበስ ዘንድ በከተማዋ በተለያዩ አካባቢዎች ላይ የኮሪደር ልማት ስራዎችን በትኩረት እየሰራች ትገኛለች። ከዚህ አሁን ከምንገኝበት ከፒያሳ ጀምሮ ወደ ተለያዩ የከተማዋ አካባቢዎች የሚወስዱ መስመሮች በኮሪደር ልማት ስራዎች በተለያዩ ዙሮች እየተከናወኑ ይገኛሉ። ለዛሬ ከመገናኛ ሲኤምሲ በመጀመሪያው ዙር የተጠናቀቀውን የኮሪደር ልማት ስራ እናስመለክታችኋለን። የትራንስፖርት ፍሰቱን ማፋጠን፣ እግረኛውን ከአደጋ መከላከል፣ ከሌሎች ስራዎች ጋር ተሰናስሎ ሳቢና ውበት ያለው smart city ን መተግበር፣ የስራ እድልን መፍጠር፣ የአኗኗርና የስራ ባህልን ማሻሻል እንዲሁም መሰል ጥቅሞችን የሚያስገኙ እድሎችን ለመፍጠር በማለም ነው የኮሪደር ልማት ስራው እንዲህ በስፋት እየተከናወነ ያለው። መገናኛ ደርሰናል። ከመገናኛ ሲኤምሲ ያለው መስመር ከዚህ ቀደም ሰዎች ካሰቡበት ቦታ በቶሎ ለመድረስም ይሁን የሚፈልጉትን ነገር በጊዜ ለመከወን ምቹ አልነበረም። ዛሬ ላይ በአዲስ አበባ ከተማ አስተዳደር በኮሪደር ልማት ስራ ገጽታቸው ከተቀየሩ የከተማው አካባቢዎች አንዱ ከመገናኛ ሲኤምሲ ያለው የኮሪደር መስመር ነው። ታዲያ ይህ የኮሪደር መስመር በምን መልኩ ገጽታው ተቀየረ የሚለውን አብረን እንመልከት። እንደምንመለከተው በርካታ ሰዎች በዚህ አካባቢ walk እያደረጉ ይገኛሉ። ከፊት ለፊቴ እየመጣ ያለ ሰው አለ። እንተዋወቅ።
እዮብ ፈንታው እባላለሁ።
እዮብ ፈንታው። መልካም። ይህ መስመር ምናልባት ከዚህ ቀደም ታውቀው ከነበረ አሁን ከኮሪደር ልማት በኋላ ገጽታውም አጠቃላይ ያየኸው ለውጥ ምንድን ነው? በአንተ ምልከታ?
ከዚህ በፊት ይህን አካባቢ ለረጅም ዓመታት ተመላልሼበታለሁኝ፣ አውቀዋለሁ።
ለረጅም ዓመታት
አዎ፣ ለበርካታ ዓመታት ተመላልሼበታለሁኝ። ሰውና መኪና በማይለይበት መንገድ ማለት ይቻላል እንደዚህ እየተጋፋ ነው የምትሄድ የነበረውና አሁን የማየው ነገር በጣም ደስ ይላል። ምናልባት እንደምትመለከተው ብስክሌት ለብቻው አለ፣ እግረኛ መንገድ ደግሞ ለራሱን የቻለ አለ። ይሄኛው ደግሞ ይችኛዋ ቢጫዋ መስመር ደግሞ እኛን ያማከለ መንገድ ነች።
ለአካል ጉዳተኞች፣
Specially ለ blind ሰዎች ወይም ለአይነ ስውራን ማለት ነው።
ለዓይነ ስውራን
በጣም የተመቸኝ ነው። ይሄኛው ደግሞ material እንደምትመለከተው አያንሸራትትም። ለእንደኔ አይነቱ ክራንች ለሚጠቀሙ ሰዎች ደግሞ የሚያንሸራትት አይደለም። ሁሉም ነገር dark ነበር ከዚህ በፊት የነበረው። አንዳንድ ነገሮች ሊያደናቅፉ ይችላሉ ምናምን። አሁን ግን ምንም በቃ አይተናል። ምቹ
ምቹ ነው።
ሁሉም ቦታ ላይ በዚህ መንገድ የሚሰራ ከሆነ አካታችነቱ በዚሁ ከቀጠለ በጣም ደስ ይላል። በጣም ጥሩ ነው። ስንመኘው የነበረው ሁላችንም ስንመኘው የነበረው ነገር ነው እውነት ለመናገር እና አሪፍ ነገር ነው። እንደዚህ አይነት walk እያደረግ ንጹህ አየር ወስደህ መግባት ትችላለህ ወደ ቤት ማለት ወይ ወደምትፈልገው ቦታ መሄድ ትችላለህ ማለት ነው።
መልካም። በጣም እጅግ አድርጌ አመሰግናለሁኝ።
Thank you፣ አመሰግናለሁ።
ከዚህ ድረስ ጥቂት walk አድርገናል። መልካም ምሽትን ተመኝቻለሁ።
Thank you። እሺ፣ አመሰግናለሁ።
ጥሩ ጊዜ። ከመገናኛ ሲኤምሲ ያለው የኮሪደር ልማት ስራ እንግዲህ ከዚህ ቀደም ሰዎችን በተለይም እግረኞችን ከተሽከርካሪዎች ጋር አብረው እንዲጓዙ በማድረግ ለትራፊክ አደጋ ተጋላጭ ያደርጋቸው የነበረውን ሁኔታ አዲስ ገጽታን አላብሶት እንግዲህ እንደምንመለከተው የእግረኛ መንገዱ ሰፋ ባለመልኩ ተሰርቶ እናገኘዋለን። ከመገናኛ እስከ ሲኤምሲ ያለው መስመር ወደ 5.7 ኪሎ ሜትር ያክል ርዝማኔ ያለው ነው። ከዚህ ውስጥ የእግረኛ መንገዱ ወደ 5 ሜትር ስፋት በዚህ በስተቀኝም እንዲሁም በስተግራ በኩልም በተመሳሳይ መልኩ 5 ሜትር ስፋት ያለው ሆኖ እንመለከተዋለን። ይህም እግረኞች ለትራፊክ አደጋ ተጋላጭ ያደርጋቸውን የነበረውን ሁኔታ ያስቀረ ሲሆን ሁሉንም ደግሞ አካታች በሆነ መልኩ የተሰራ ነው ማለት ይቻላል። አብራችሁን ሁኑ። አሁንም ያለውን የኮሪደር ልማት ስራዎች እንቃኛለን። በዚህ መስመር በተከናወነው የኮሪደር ልማት ስራ ከዚህ ቀደም ለትራፊክ መጨናነቅ ይዳርጉ የነበሩ አደባባዮችን እንዲህ እንደምንመለከተው በትራፊክ መብራት የመተካት ወይም የመቀየር ስራዎች ተሰርተዋል። ይህ በመሆኑ ምክንያት እንግዲህ ከመገናኛ ወደ ሲኤምሲ፣ ከሲኤምሲ ወደ መገናኛ፣ ከጃክሮስ ወደ ማዕድን ሚኒስቴር፣ ከማዕድን ሚኒስቴርም ወደ ጃክሮስ የሚሄዱ ተሽከርካሪዎች እንዲህ በምንመለከተው አኳኋን በትራፊክ መብራት በመታገዛቸው ጤናማ የሆነ ፍሰት እንዲኖራቸው አስችሏቸዋል ማለት እንችላለን። በአዲስ አበባ ከተማ አስተዳደር እየተገነቡ ያሉ የተለያዩ የኮሪደር ልማት ስራዎች በዚህ በተለይ ከመገናኛ ወደ ሲኤምሲ በሚወስደው የኮሪደር ልማት ላይ አዲስ የጨመራቸው ነገሮች ምንድን ናቸው የሚሉትን በጋራ እንመለከታለን። እዚህ አጠገቤ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ አጠገቤ ይገኛሉ። ይህንን የኮሪደር ልማት ስራም በስፋት ሲከታተሉና ሲመሩ ነበር። እንደምን አመሹ?
እንደምን አመሸህ?
ይመስገናለን። እስኪ እንግዲህ ለተመልካቾቻችን ከመገናኛ ሲኤምሲ ያለውን የኮሪደር ልማት ስራዎች አዲስ የተጨመራቸው ነገሮች ምንድን ናቸው የሚሉትን ከዚህ በኋላ ያሉትን መስመሮች ከእርስዎ ጋር ቆይታ አድርገን እንዲያስመለክቱን ፈልገን ነው።
በቅድሚያ እንኳን ደህና መጣችሁ ወደ ሲኤምሲ መገናኛ ኮሪደር። እንግዲህ ያው የመጀመሪያው ምዕራፍ የኮሪደር ስራ ከተሰራባቸው አንዱ አካል ነው ይሄ የሲኤምሲ መገናኛ ኮሪደር። ብዙ ስራዎች ተሰርተዋል በዚህ ኮሪደር ውስጥ። እነዚህ እንግዲህ ስራዎች እዚህ ቆመን ሁሉንም ማየት ስለማንችል በእግርም ተንቀሳቅሰን የተወሰነውን ደግሞ ብስክሌትም እዚህ አዘጋጅተናል። ብስክሌትን ይዘን ታሽከረክራለህ አይደል ብስክሌት?
እንሞክራለን።
ስለዚህ ይዘን ብስክሌት ሁለታችንም ትንሽ እየተንቀሳቀስን ማየት እንችላለን።
መልካም። በዚህ መስመር እንደዚህ አይነት የብስክሌት መስመሮች አልነበሩምና አዲሱ ነገር እንግዲህ ይሄ የብስክሌት መስመሩ ነው ማለት እንችላለን።
እንግዲህ እንዳየኸው ያው የመገናኛ ሲኤምሲ ወደ 5.7 ኪሎ ሜትር ነው። አንዱና ትልቁ በዚህ የኮሪደር ልማት ስራችን የሰራ ነው የብስክሌት መንገድ በሁለቱም በኩል 5.7 ኪሎ ሜትሩም የተዘረጋ በመሆኑ ቀደም ብሎ እንግዲህ ነዋሪዎች በታክሲ ብቻ ሲጠቀሙ የነበሩ በአሁኑ ሰዓት በቀላሉ ብስክሌት እያሽከረከሩ የሚሄዱበት ሁኔታ ተፈጥሯል። ይሄ እንግዲህ መልካም ያልተለመደ በከተማችን ብቻ አይደለም፣ ሌሎች ሀገራትም ቢሆን በዚህ ደረጃ በዚህ አይነት quality የብስክሌት መንገድ የተሰራባቸው በጣም ጥቂት ናቸውና ይሄ ለከተማችን ትልቅ ጸጋ ይዞ የመጣ ነው። ነዋሪው እንደምታየው ብስክሌት እያሽከረከረ ልጆቻቸውን ይዘው ወጥተው የሚዝናኑበት ሁኔታ ተፈጥሯል እና በጣም ጥሩ ጥሩ ልምድም እየተፈጠረ ነው። አሁን በከተማችን ባህል የሚሆንበት ሁኔታ እያደገ ይሄዳል ማለት ነው። በአሁኑ ሰዓት ይሄኛው ኮሪደር እንግዲህ አንደኛ parking በኮሪደር ውስጥ እንዲኖር ተደርጓል። መኪኖች በቀላሉ የሚሄዱበት ሁኔታ ተፈጥሯል። በምሽትም በቀንም active እንዲሆን ኮሪደሩ አንዱ የተሰራው የምሽት ላይ ደመቅ ያሉ ብርሃን ያላቸው በተለይ ደግሞ ወደ እግረኛ መንገድ ብርሃን ሊሰጡ በሚችሉ መልኩ የመብራት ተሰርቷል። ማዋሃድ የሚያስችል ቴክኖሎጂዎችም ነገንም ታሳቢ ያደረገ የመሰረተ ልማት ነው የተሰራው። አሁን እዚህ የምታያቸው እነዚህ manhole ኦች underground የ PVC የተቀበረባቸው ወይም የኤሌክትሪክ መስመርና በተለይ ደግሞ የዚህኛው የትራንስፖርት system ን ለመቆጣጠር የሚያስችል የ ITS መስመር የተዘረጋበት ነው። እነዚህ duct ኦች በሙሉ በኮሪደሩ ተቀብረዋል። መስመራቸው ተዘርግቶ የመብራትም የቴሌም እንደዚሁም ደግሞ የትራንስፖርት system የምንቆጣጠርበትም እዚህ ውስጥ መሬት ውስጥ ነው ያሉት ማለት ነው። በአየር ላይ አሁን የምናየው ኬብል ገመድ የለም ማለት ነው።
በተለይ ከአገልግሎት ከጥራት አንጻር የሚነሱ ሁኔታዎች ቢኖሩ በተለይ የተገነቡት ነገሮች በፍጥነት ከመገንባታቸው አኳያ ምን ያክል ጥራታቸውን የጠበቁ ናቸው? ነገንስ ምን ያክል ታሳቢ ያደረጉ ናቸው? ከፍተኛ ወጪ ለእነዚህ ልማት ከፍተኛ ወጪ ከመውጣቱ አንጻር ማለት ነው።
ጥራት አንጻራዊ ነው። በተቻለ መጠን ጥራታቸውን ጠብቀው እንዲሰሩ ነው የተደረጉት። በየጊዜው ደግሞ የጥራት ደረጃቸውንም እያሻሻልን ነው እየሰራን ያለ ነው። ለምሳሌ walkway ዎቻችን አሁን ወደ concrete stamp ቀይረናቸዋል። በጣም ውበትም በጥንካሬም እድሜ ተሻጋሪ ዘመን ተሻጋሪ በሆነ መልኩ እየሰራናቸው ነው ያሉት።
በግራናይት የሰራናቸው የትኛውም አገር ላይ ብንሄድ ልናየው በምንችለው quality ነው የተሰራው። ይሄ ብስክሌት መንገዱ በ pavement ነው የተሰራው፣ አስፋልት pavement እንደምታየው በጣም በጥሩ quality እና ውበት ነው የተሰራውና አንዳንድ ሀገር ቀለም ቀብተው ብቻ የብስክሌት መንገዶች የሚፈጥሩበት ሁኔታ አለና እነዚህ የተሰሩ ስራዎች በጥራት ደረጃ በጥሩ ጥራት የተሰሩ ናቸው። ነገር ግን አሁን ከዚህ በኋላ የመጠበቅ፣ የመንከባከብ፣ ዘላቂነት ያለው የጥገና ስራ ደግሞ ይፈልጋሉ። ያው የተሰራውን ለመጠቀም ነው። ስንጠቀመው የሚኖሩ ጉዳቶች ይኖራሉ። በዚህ ጊዜ ጥገናዎች ማድረግ ከተቻለ እንግዲህ ህብረተሰቡም መንከባከብ ይጠበቅበታል። እነዚህም ማድረግ ከቻል እድሜ ተሻጋሪ የሆኑ ፕሮጀክቶች ናቸው ብለን ነው እየሰራን ያለነው።
ከፊት ደግሞ የተለያዩ የኮሪደር ልማት ስራው አዳዲስ አረንጓዴ መናፈሻዎችን፣ ፓርኮችን እንዲኖሩ አስችሏልና እነሱን ወደዚህ አቅንተን በዚያው ያስጎበኙናል።
ይሄ እንግዲህ አንዱ በሲኤምሲ መገናኛ ኮሪደር ውስጥ ከነበሩት የመጀመሪያ ዙር የኮሪደር ልማት ስራችን አንዱ ሲኤምሲ አደባባይ ጋር የሚገኘው ፓርክ ነው። ቀደም ብሎ እንግዲህ ይሄ በጣም የቆሸሸ የሚባል አካባቢ ነው። ከፍተኛ የሆነ ጉድጓድ የነበረበት፣ ቆሻሻ የነበረ ወንዝ እዚህ አጠገቡ አለ። ያም ወንዝ በጣም ሽታ ያለው ነው፣ ለሰው እንቅስቃሴ የማይመች ነው። ዛሬ እንግዲህ እንደምታየው ሰፋ ያለ የአካባቢው ማህበረሰብ እዚህ መጥቶ የሚዝናናበት ነው። ምናልባት ይሄኛው ዲዛይን ስናደርግ እዚህ ብዙ ነዋሪዎች ያሉበት አካባቢ በመሆኑ የምንገነባቸው ፓርኮች ከአካባቢው ህብረተሰብ ጋር ያለውን አገልግሎትም ታሳቢ አድርገን ነው የገነባነው። ለምሳሌ በዚህ በኩል መኖሪያ ቤት ነው። በታች በኩል በጣም ትላልቅ መኖሪያ ቤቶች አሉ፣ ሪል ስቴቶች አሉ። የስፖርት ማዘውተሪያ እዚህ አካባቢ ያስፈልጋቸዋል። እግር ኳስ መጫወት ቢፈልጉ፣ የጂምናስቲክ outdoor ስፖርት የሚሰሩበት ቢፈልጉ እዚህ በሙሉ ተካቷል። እዚህ አዲስ አፍሪካ ኮንቬንሽን አለ። ቀጣይ ያው ከጀርባችን የምንመለከተው ይሄ ደረጃውን የጠበቀ ባለ 5 ኮከብ ሆቴል ሆኖ ነው የሚጠናቀቀው። ስለዚህ እዚህ የሚመጡ እንግዶችም ጠዋት ጠዋት እዚህ መጥተው ሩጫ ቢፈልጉ እዚህ መሮጥ የሚችሉበት፣ ኳስ መጫወት፣ ጂምናስቲክ መስራት ቢፈልጉ የሚሰሩበት፣ እንግዲህ ለሁሉም የህብረተሰብ ክፍል በተለይ ድሃው ምንም ገቢ ወይም ከፍሎ መገልገል ሌላ ቦታ የሚቸገረው የህብረተሰብ ክፍል በቀላሉ እዚህ በአካባቢው ባሉት ፓርኮች እንዲጠቀም የሚያስችል ነው ማለት ነው።
መልካም። እስኪ ወደ ውስጥ ገባ ብለን ደግሞ የተወሰኑትን እንቅስቃሴዎች እንመለከታለን።
ወደ ኳስ ሜዳውም ገባ ብለን
እንዴት አመሸህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እስኪ እዚህ ይህንን የኮሪደር ልማት ስራ ተከትሎ እዚህ አካባቢ እንደዚህ አይነት መናፈሻ ተሰርቷልና እንዴት አየኸው በአንተ ምልከታ?
በጣም ደስተኛ ነኝ። ያው የኮሪደር ልማት አካል ስለሆነ በጣም ደስተኛ ነኝ። አካባቢውን ቀደም ሲል አውቀዋለሁ። ቆሻሻ ነበር። በአካባቢው ደግሞ ፈሳሽ ውሃዎች ላይ ከፍተኛ ሽታ ነበር የሚፈጥረው። አሁን ለምቶ እንደዚህ ተቀይሮ ማየቴና ለልጆች ደግሞ ልዩ playground ሆኖ በማግኘቴ ደስተኛ ነኝ። ውጭ ላይ የምናየውና እኛ አካባቢ ላይ ቢሆን ብለን የምንመኘው አይነት ነገር ነው። በጣም ደስተኛ ነኝ። I hope እንደዚህ አይነት መሰል ነገሮች ይቀጥላሉ ብዬ ተስፋ አድርጋለሁ። እንዲህ ሲለማ ሲጸዳ ለራሳችን ለነዋሪው ነው። እዚሁ አካባቢ ነው የምኖረው። ደስተኛ ነኝ። ልጆችን በየጊዜው እያያዝኩ በመምጣት መዝናናት እፈልጋለሁ። ይሄን ነው ብለው።
ጥሩ ጊዜን ተመኝተናል።
አመሰግናለሁ።
መልካም ጊዜ ይሁንልህ።
Thank you። እሺ።
እናመሰግናለን።
አሁን ዛሬ ስናልፍ አይተን ገባን።
እዚህ ሰፈር ነዎት ማዘር?
አዎ፣ እዚህ ሰፈር ነው።
አሁን 2 ሰዓት እየሆነ ነው እንግዲህ ሰዓቱ።
በዚህ ሰዓት እንደዚህ ተዝናንተው ያውቃሉ?
ኧረ ሳልፍ ነው የማየው። ሳልፍም አፍንጫዬን ይዤ ነው እንጂ።
Okay። ይህ አካባቢ ከዚህ ቀደም ምን አይነት ገጽታ ነበረው?
አይ እሱ አይጠየቅም።
ምን ነበረ?
አይ በጣም ቆሻሻ አይገልጸውም። በጣም የቆሸሸ ነበር። እኔ በዚህ እድሜ ራሱ አሁን እንዲህ መዝናናቴ ትልቅ ጸጋ ነው የምልህ።
በምንኖርባት ዓለም ፈጣን የከተሜነት መስፋፋት የሚታይባት አህጉር አፍሪካ እንደሆነች መረጃዎች ይጠቁማሉ። እንደ አውሮፓውያኑ አቆጣጠር በ2050 ማለትም ከ25 ዓመታት በኋላ በአፍሪካ ከተሞች 925 ሚሊዮን ሰዎች በተጨማሪነት እንደሚኖሩ መረጃዎች ያሳያሉ። በአፍሪካ ሁለተኛዋ ግዙፍ የሕዝብ ቁጥር ያላት ኢትዮጵያ አይቀሬ ለሆነው ለከተሜነት መስፋፋት ዛሬን መቀየር ብቻ ሳይሆን ነገን ታላሚ ያደረገ የኮሪደር ልማት ስራዎችን በስፋት እያከናወነች ትገኛለች። ከኮሪደር ልማትና ከዘመናዊ የከተማ ልማት ስራዎች በተጨማሪ የገጠር የኮሪደር ልማት ስራዎችም ይህንኑ ታሳቢ ባደረገ አኳኋን እየተሰሩ ነው።